በአዲስ አበባ በተጀመረው ክልል አቀፍ የምክክር ምዕራፍ ላይ ከሚሳተፉ በርካታ የማህበረሰብ ክፍሎች መካከል የንግዱ ማህበረሰብ ተጠቃሽ ሲሆን፣ የተጀመረው የምክክር ሂደት ለንግዱ ማህበረሰብ ትልቅ ተስፋን የሰነቀ መሆኑን ገልጸዋል። የጋራ መግባባት ባለመኖሩ ከቦታ ቦታ ተንቀሳቅሶ የንግድ ስራ ለማከናወን ችግር መሆኑን የሚገልጹት የንግዱ ማህበረሰብ አባላት አሁን ወደ ምክክር ምዕራፍ መገባቱ መፍትሄ ለማምጣት ያስችላልን ብለዋል።
አንድ ነጋዴ ተዘዋውሮ ሄዶ ካልሰራ፣ እኔ ከዚህ ከአዲስ አበባ ወጥቼ ሌላ ክልል ሄጄ መነገድ የማልችል ከሆነ፣ መስራት የማልችል ከሆነ ይሄ ለንግዱ ማህበረሰብ በጣም ፈታኝ ነገር ነው። ስለዚህ ይሄ ምክክር ያንን ነገር ይቀርፍልናል የሚል ተስፋ ስላለን ተስፋችን በጣም ከፍ ያለ ነው።
ሰላም ለንግድ እንቅስቃሴ ወሳኝ ነው። ሰላም ከሌለ መውጣት አትችልም፣ መግባት አትችልም። ስለዚህ ከዚህ ነገር አንጻር ሰላም፣ መነጋገር ለንግድ ስራ እንደ backbone ነው ብዬ አስባለሁ።
ጠንካራ ኢኮኖሚ ለመገንባትና ለትውልዱ ስራ ፈጠራ ራሱን መመገብ የሚያስችል አቅም ለማምጣት ምክክሩ አዎንታዊ ሚና አለው የሚሉት የንግዱ ማህበረሰብ አባላት፣ በዚህም ሁሉም ልዩነቱን በግልጽ አቅርቦ ተመካክሮ የጋራ መግባባት ላይ መድረስ አለበት ነው ያሉት።
ይህ የተጀመረው የምክክር ኮሚሽን ወይም የምክክር ሀሳብ ሁሉም ማህበረሰቦች፣ ሁሉም ልዩነት አለኝ የሚሉ ወገኖች face to face ቀርበው መነጋገር ከቻሉ በንግግር የማይፈታ ነገር የለም።
ተስፋውማ በጣም ትልቅ ነው። ምክንያቱም ምንድነው፣ ያለ ሰላም መነገድ አትችልም። ሰላም ሲኖር ነው ነግደህ አትርፈህ በሰላም መኖር የምትችለው። ስለዚህ ይሄ አገራዊ ምክክር ነገሩ በጣም እጅግ በጣም የጎላ ሚና አለው ብዬ እላለሁ።
ኢትዮጵያ ለትውልዱ ትልቅ አቅም የሚፈጥር ያልተነካ ሀብት ያላት ሀገር ናት ያሉት ተሳታፊዎቹ፣ በዋናነት በዚህ ምክክር መግባባት ላይ ከደረስን ያለንን ከማውጣት አልፎ የበለጸገች ሀገር ለመገንባት ያስችላልን ብለዋል።
ኢትዮጵያ እስከዛሬ ገና አላመረተችም። ብዙ የከርሰ ምድር ሀብት ያላት ሀገር፣ ብዙ ተፈጥሮ በሜዳ የለገሳት ሀገር፣ ከጫካ የሚለቀም ቡና ያለባት ሀገር እኮ ኢትዮጵያ ነች። የኔ የማይባሉ ብዙ ነገር ያሉባት ሀገር ነች ኢትዮጵያ። እስከ ዛሬ ድረስ በተስፋ የምንጠባበቃትን ኢትዮጵያን ለማየት ይሄ የምክክር መድረኩ ትልቅ impact ይኖረዋል ብዬ አምናለሁ።
የምክክር እንዲሳካ ሁሉም የበኩሉን አስተዋጽኦ እንዲያደርግና የነቃ ተሳትፎ በማድረግ ለነገው ትውልድ በኢኮኖሚ የዳበረች ሀገር ለማስረከብም መረባረብ አለብን የተባለው።
የተሳካ እንዲሆን ቢጻፍም ባይጻፍም እኔ ለሀገሬ ለኢትዮጵያ ታሪክ ሰርቻለሁ ብዬ እላለሁ። ምንድነው ልል የምፈልገው፣ እዚህ ላይ ተሳትፌ ነገሮችን ያሉትን ችግሮች ተመካክረን እንዴት ነው የምንፈታው የሚለው ነገር ይበል የሚያሰኝ።
ይሄ ምክክር እንዲሳካ ከኔ የሚጠበቀውን ለማድረግ ነው እኔ የመጣሁት። አሁን ለምሳሌ እንደ አንድ ነጋዴ ይሄ ወርቃማ ሰዓቴ ነው፣ ብሰራ ማተርፍበት፣ ለልጆቼ የሆነ ነገር earn ማደርግበት፣ ግን የነገው ስለሚሻል ዛሬ ራሴን sacrifice በማድረግ ጊዜን በመስጠት እዚህ ምክክር ላይ የራሴን ሀሳብ ለማኖር ነው አመጣጤ። Even ልክ እንደኔ እያንዳንዱ ቅሬታ አለኝ የሚል፣ በአገሬ ሰርቼ መለወጥ እችላለሁ ብሎ የሚያምን ግለሰብም ማህበረሰብም እንዲህ መጥቶ የራሱን ጡብ የራሱን ድንጋይ ቢያስቀምጥ ነገ የለሁበትም የማይላት እሱ ያለባትን ሀገር መገንባት ይችላልና welcome ብንል ደስ ይለኛል።